በምሰራ ሰዓት የሆነ ስራ ይበዛባቸዋል እኮ ቤት ውስጥ አይደል እንዴ? እና አዚሁ በምሰራ ሰዓት እግሬ በጣም ያቃጥለኛል። በቃ እሳት ላይ የቆማችሁት የሆነ ቁስል ላይ ጨው የተነሰነሰበት ያክል ያቃጥለኛል። እና እንደዛ በሚያመኝ ሰዓት ለልጄ ያለኝ ፍቅር እየጨመረ ነው የሚሄድ። ልጄን በጣም ወደዋለሁኝ። በሷ አልደራደርም። ከሁሉም በላይ ነው ልጄ ለእኔ። እሺ፣ ያጣሁን ነገር ቢኖር እንደ ጓደኞቼ መሆን አልቻልኩም። ለምሳሌ ጓደኞቼ ፋሽን ሲለ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሪማስ YouTube channel ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላ። እስኪ ለማታውቁኝ ፋጥማ ጎጃሚዋ እባላለሁኝ። እሙ ሪማስ እንግዲህ ዛሬ ለቻናሏ እንግዳ አድርጋ አቅርባኛለች። ጥያቄዎችም ተጠይቄያለሁኝ። በጣም ከባድ ናቸው፣ ለመመለስ እሞክራለሁ። እስኪ ለቻናሏ አዲስ ከሆናችሁ subscribe፣ like፣ comment እንዳትረሱ አበረታቷት። እኔም ገብታችሁ subscribe አድርጉኝ ማለት ነው፣ ፋጥማ ጎጃሚዋ ብላችሁ። እስኪ ወደ ጥያቄ ስመጣ ልሞክር። ቢስሚላ። የመጀመሪያው ጥያቄ ፋጡማ የት ተወልደሽ የት አደግሽ ይላል። ቁጥር አንድ ጥያቄ። የተወለድኩት ያው ጎጃም ውስጥ ነው። ጎጃም ውስጥ ገጠር አካባቢ ነው። የአያቶች ሀገር ነው የተወለድኩት። ስሙን አላውቀውም። ያደግኩት ደግሞ ከተማ ነው ማለት ነው። ሞጣ ከተማ ውስጥ አደግኩኝ ማለት ነው። ግን የተወለድኩት ገጠር ነው። ያደግኩት ሞጣ ከተማ ውስጥ ነው ማለት ነው። ሁለተኛ፣ ስለ አስተዳደግሽ እናትሽ ብዙ መስዋዕት እንደከፈለች ታወሪያለሽ። ስለ እናትሽ ለተመልካቾች ያስተምራል የምትይውን አካፊልኝ። እናቴ ያው ብዙ መስዋዕት ከፍላለች። ብዙ ሲባል እናቴ ብቻ አይደለችም፣ ያው አባቴም ነው። ግን ስለ እናቴ ነው የተጠየቅኩት። እናቴ አባቴ ሳውዲ በነበር ሰዓት ለ2 ዓመት ያክል ያለምንም እርዳታ ሶስት ልጆቿን ለ2 ዓመት ያክል ይዛለች። እያስተማረች፣ የቤት ኪራይ እየለበሰች፣ አስቤዛ እያሟላች፣ የገጠር እርሻ ከከተማ ምንም የሚረዳት ምንም ገቢ ሳይኖራት፣ እንግዲህ ብዙዎች ቤተሰቦቻችሁ ትንሽ በኢኮኖሚ ደከም ያሉ ሰዎች ታውቁታላችሁ። ጥጥ እየፈተለች ታናሽ ወንድሜን ለአቅሙ ለስራ ያልደረሰውን ወንድሜን ስራ እንዲሰራ በገንዘብ እያታለለች፣ ይህንን ብትሰራ ይህን ያህል ከሸጥ ነው የሆነ ኩታ ታውቃላችሁ፣ የሚለበስ ኩታ፣ ኩታ ነጭ ኩታ ማለት ነው። እንደሱ አባቴ ይሰራ ነበር በፊት እና ወንድሜ ከሱ ያያል እና እሱን እንዲማርና እሱን እንዲሰራ ያ ኩታ ተተሸጠ ለእሱ ደግሞ ይህን ያህል ብር እሰጥሃለሁኝና ይህን ያህል ደግሞ የቤት አስቤዛ እናደርገዋለን እያለች እሱን እያታለለች ለ2 ዓመት ያክል እኔንና ታላቄንና ታናሽን ይዛ የእናትነት ግዴታዋን ተወጣለች ማለት ነው። ለ2 ዓመት ያክል አንድ ቀን ሳታጎልብን፣ አንድ ቀን ሳታስርበን ማለት ነው። እና እናቴ ጀግና ናት። ይህ ብቻ ሳይሆን ደግሞ የተከራየናት ቤት በፊት እንደተናገርኳት በጣም ትንሽዬ ነበረች እና ሌሊት ነው ተነስታ እንጀራ መጋገር ምናምን ጣይ ላይ ስለሆነ ከዛ ትቀሰቅሰኛለች። ተነሽ አብረሽኝ ተቀመጭ ትላለች። ምክንያቱም ዙሪያውን ባህር ዛፍ ነው፣ ግቢ የለውም ቤቱ። ያው ከተማ ውስጥ ነው ግን ግቢ የለውም እና አንዲት ክፍል ናት፣ ኩሽና ምናምን የላትም። እና ተነሽና አብረሽን ቁጭ በይ ትላለች፣ ትፈራለች። ከዛ እናቴ ይበርደኛል ስላት ችግር የለውም ጃኬት ትለብሽና እሳት ትሞቂያለሽ ተነሽ ትለኛለች። ካሲና እሰጥሻለሁ። ከዛ ካሲና እሰጥሻለሁ ስትለኝ የሆዴ ነገር መከራዬ ነውና እሺ ብዬ እነሳለሁ፣ ብርዱንም ተቋቁሜ። ከዛ እነሳና እዛ እቀመጣለሁ። ፊቴ ወደ እናቴ ነው የማደርገው። እናቴ ደግሞ ወደ በሩ ነው እና ያኔ እሷ የኔን ጀርባ ታያለች፣ እኔ ወደ እሷ ወደ ቤት ፊት ለፊት ነው ፊቴ እንደዛ ዙሬ ነው የምቀመጥ፣ ፊት ለፊት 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 ማለት ነው። ከዛ ያ ባህር ዛፉ ከፈጅር አካባቢ ንፋስ እንደዚህ ሲነፍስ ቅጠል ይጥላል። ቅጠል ሲጥል ኮሽ ይላል። ከላይ ሲወድቅ መሬት ላይ ኮሽ ይላል ካለው ቅጠል ላይ በቃ ቅስሜ ስብር ነው የሚለው። ድንግጥልና ምንም አልንቀሳቀስም። እናቴ ከጀርባዬ ምን አለ ምንድን ነው የመጣው እይልኝ እላታለሁ። No ምንም ነገር የለም። አይ ምንም ነገር እኮ የለም። እንዴ ትፈሪያለሽ እንዴ? ምንም ነገር የለም። ንፋስ ስላወዛወዘው ቅጠሉ ረግፎ ነው፣ ቅጠሉ ረግፎ ነው እንጂ ምንም ነገር አልመጣም። ደግሞ እኮ ፈጅር አዛን ብሏል። ከፈጅር ሶላት በኋላ ምንም ነገር አይመጣም። ነግቷል እኮ የኔ ልጅ እኮ ጀግና ናት፣ ትፈሪያለሽ እንዴ ትለኛለች።
እኔ እኮ ከፍርሃትም አልፌ ሟሙች አለውኝ። ከዛ አይ አልፈራም፣ ብቻ ግን እንደዛ ሲወድቅ ምናምን ምንድን መጣ ብዬ ነው ምናምን እላታለሁ። አይ ምንም ነገር የለም እያለች እንደዛ እያደረገች በጠዋት ተነስታ እያበሰለች በቃ ልክ ቤት ውስጥ አባወራ እንዳለ ሁሉ በጠዋት ቁርሳችን እያበላች በቃ ተንከባክባ ለ2 ዓመት ያክል እናንተ እኮ አባታችሁ አደራ ብሎኛል ምናምን እያለች የእናትነት ግዴታዋን ጥጥ እየፈተለች ቅዳሜ ሽጣ ሮብ እየሸጠች፣ ሮብ ሽጣ ቅዳሜ እየሸጠች። ጥጥ የምታውቁ ታውቁታላችሁ። ሀብታሞች አታውቁትም። ድሃዎች፣ የድሃ ልጆች ከተማ አካባቢ የምትኖሩ ልታውቁት ትችላላችሁ። ገጠር አካባቢም አይኖርም። የገጠር ሰው ሌላ ስራ ስለሚሰራ። አልማውም እንደዛ እየሰራች 2 ዓመት ሙሉ ትምህርት ቤት አስገብታ እኛን እያስተማረች ደብተር፣ እስክሪብቶ፣ ዩኒፎርም እያሰፋች ይዛናለች። በዚህ ጀግና ናት እላለሁ። በጣም ነው የምወዳት እናቴ። እሺ ለማንኛውም አባቴንም እወደዋለሁ። እሺ ሶስተኛ ጥያቄ፣ ባለቤትሽ የት ነው? ሁሌም ብቻሽን ነው ቪዲዮ የምትሰሪ? ባለቤቴ እዚህ ሆነ ያለ፣ ግን ዩቱብ ላይ እንኳን እሱ ሊወጣ ይቅርና እኔ በመውጣቴ ፈቃደኛ አይደለም። ሲጀመር ማን ይከተልሻል? እስኪ ስንት ምን ስራ ፈት ቢሆን ቢኖር ነው አንቺን የሚከተልሽ? ምን ልታስተምሪ ነው? አወኩሽ ናኩሽ ነገር። አንዳንድ ሰዎች እኮ ሲያውቁሽ ይንቁሻል። አሁን አንቺ ምን ታስተምሪያለሽ? ለተመልካቾች ምን የምታቀርቢው ነገር ኖሮ ነውና ዩቲዩብ ላይ የምትሰሪ? ስለዚህ ምናምን ይለኝ ነበረ። አያበረታታኝም፣ አይፈልግም። ዩቲዩብ ላይ ሚዲያ ላይ እንድወጣ አይፈልግም ነበር። እና እንዴ ሙስሊም ደግሞ እንዴት እንደዚህ ይመላገጣል? እንዴት ሙስሊም ሚዲያ ላይ ይወጣል? ሙስሊም ሴት እንደዚህ ምኗን ክብሯን ክብርሽን ምጥ ምናምን ይለኝ ነበረ። አሁን አሁን 1000 ተከታታይ እና ትንሽ አሁን ተከታታዮች ትንሽ ሲኖሩኝ እሱም like እና comment እያደረገ ነው እንጂ በዩቱብ አያምንም። እኔ ራሱ እንትና አይፈልግም እንደወጣ ራሱ ነበር። አሁን አሁን እንኳ ፈቅደዋል። ብቻ ግን እሱ አይወጣም። እሺ አራተኛ ጥያቄ፣ በስደት ትዳርና ልጅ አይከብድም? አይከብድም? በስደት ትዳርና ልጅ አይከብድም? ይከብዳል። ለትዳሬ ሙሉ ነኝ እኔ። ትዳሬን ቀጥ አድርጌ ይዣለሁ። ትዳሬን እኮ በስነ ስርዓት በሚገባ ይዣለሁ ማለት አትችይም። ምክንያቱም ባገኘው ከአመት ሁለቴ ከበዛ ሶስቴ አራቴ ነው ማገኘው እና እሱም የሚኖረው ብቻውን ነው፣ የሚኖረው ብቻውን ነው። ኢጃዛ ቤት እዛው ከስራ ይመጣል፣ እዛ ይቀመጣል። እኔ ደግሞ ከአረብ ቤት ነው የምኖረው። ስለዚህ ያው ባል አለኝ እንጂ ትዳሬን በስነ ስርዓት ተቋቁሜ የባሌን ሀቅ እየተወጣሁ ነው። የባሌ የሚያስፈልገውን ነገር እያደረኩለት ነው። የባሌን ሀቅ አሟልቻለሁ ማለት አልችልም። ምክንያቱም እኔ የመዳምን ነው የመዳም አገልጋይ የመዳም አምቡላንስ ነኝ። ያው አረብ ቤት ማለት ነው። እና ይከብዳል፣ ትንሽ እውነት ይከብዳል። ልጅ ይከብዳል፣ ትዳርም ይከብዳል። ትክክለኛ በቃ እኔ የባሌን ሀቅ እየተወጣሁ ነው ማለት አልችልም። እኔ የምኖረው አረብ ቤት ነው፣ እሱ የሚኖረው እዛ ብቻው ነው። ከአመት ሁለቴ ወይም ሶስቴ ነው የማገኘው። ለዛ ይከብዳል። እሺ አምስተኛ፣ በህይወትሽ ምን ብታደርጊ ያስደስትሻል? በህይወቴ ምን ባረግ ያስደስተኛል? በቃ ደስ የሚለኝ ነገር ደስ በቃ እኔ ደስ ይለኛል። በቃ አንዳንዴ አሁን መንገድ ላይ ምናምን የምታያቸው ሰዎች አሉ። በቃ ኩስስ ያሉ የሚያሳዝኑ ሰዎች፣ የሚርባቸው አሉ፣ የሚረዳቸው ያጡ ሰዎች አሉ። ቢኖረኝ ሀብታም ብሆንና እነሱን ብረዳ በጣም ደስ ይለኛል። ቢኖረኝ እነሱን ብረዳ በጣም ደስ ይለኝ ነበረ። ግን እኔም ድሃ ነኝ። እስኪ ወደፊት ኢንሻአላህ። እና የተቸገረን መርዳት በጣም ደስ ከሚለኝ ነገር ነው። ግን እስካሁን እከሌን ረዳው የምለው ነገር የለኝም። ለእኔ ራሱ ድሃ ስለሆንኩኝ። ወደፊት ግን ኢንሻአላህ በገንዘብ ባይሆን በጉልበት በምችለው አቅም ለመርዳት ለወደፊት እቅድ አለኝ። እሱን ኢንሻአላህ አብረን እናየዋለን። እሺ ስድስተኛ፣ ስደት ከልጅ ከመዳም ስራ ከሀገር ካለው ጦርነት አይከብድም አይከብድሽም? ይከብዳል፣ በጣም ይከብዳል። ወላሂ በተለይ ልጅ ይዞ የሚሰሩ ሰዎች በጣም ጎበዝ ናቸው። ወላሂ ብዙ ነገር በጣም ይከብዳል።
ለምሳሌ ሴትዮይቱ የሆነ ስራ ታዘዘኝና ልጄ ለምሳሌ ሶስት ሳሎን ተቀምጣ እኔ ኩሽና ውስጥ ነኝና የሆነ ስራ እያዘዘችኝ ልጄ ኩሽና ውስጥ የሆነ ነገር ከደፋ እሷ ያዘዘችኝን ስራ አስቀምጥና ልጁ የደፋውን ነገር ቶሎ ጠርጋለሁ። ለምን ሴትዮይቱ ካየች ፊቷ ይቀይራል፣ ትሳደባለች፣ ትቆጣለች። ልጄን ደግሞ እንድትቆጣብኝ አልፈልግም እና ቶሎ አረጋለሁኝ። ከዛ ትመጣና ለምንድን ነው ሻይ አዛኝ ሊሆን ይችላል፣ የሆነ ነገር አዛኝ ሊሆን ይችላል። ለምንድን ነው እስካሁን የማታመጪው? አንድ ሰዓት እኮ ቆየሽ ምናምን ስትለኝ በቃ ይቅርታ ምናምን እላታለሁ። አንቺ በቃ ስልክሽ ጋር ተቀምጠሽ ይሆናልን ጊዜ ምናምን ስትለኝ ልጄን ከምትሰድብብኝ እኔን ብታመናጭቀኝ ይሻላል ብዬ እና አሁን እመጣለሁ እሺ እሺ ምናምን ብዬ የምችለው ነገር አለ። እና ያኔ ቅስም ይሰብራል። እቃ በሚሰብር ሰዓት እቃ ሰበረ ትከፍያለሽ። መክፈሉ ሳይሆን የሚከብድሽ ልጅ እቃ ሰበረ እቃ ተሰበረ ብለሽ ማሳየቱ ቅስምሽ ነው የሚሰበረው እና በጣም ይከብዳል። ብቻ ለኩሌል ይከብዳል። እሺ፣ ሰባተኛ ጥያቄ፣ ጠንካራ እናት ለአንቺ ምን አይነት ናት? ጠንካራ እናት ለእኔ ምን አይነት ናት? ጀግና ናት። በቃ ወላሂ እናት እኮ እናቶች በነገራችን ላይ ሁሎችም ጠንካራ ናቸው። ልጆቻቸውን ያሳደጉ ድሃም ሆኑ ሀብታምም ሆኑ ልጆቻቸውን በጉልበታቸው ለፍተው የሚያሳድጉ ጀግና እናቶች ናቸው። በሰራተኛ ልክ እንደ አረቦቹ አቀማጥለው የሚያሳድጉትን አይደለም። እናት ራሷ ፈግታ እንጨት ሽጣ እኮ እናት ልጆቿን ታሳድጋለች። አገር ቤት ሞልተው እንደ እንደዚህ የሚያደርጉ ኩበት ሽጣ እበት ለቅማ እበቱን ጠፍጥፋ ያበት ሲደርቅ ኩበቱ ነው ኩበት ሽጣ ልጆቿን የምታሳድግ እናት አለች፣ የምታስተምር እናት አለች። ጀግና ናት እናት። በቃ እኔ ቃል የለኝም፣ ስለዚህ ቃል የለኝም። እሺ፣ ስምንተኛ፣ ሀገር ወዳድ ነሽ፣ ሀገርሽን እንዴት ትገልጫታለሽ? ሀገሬ ሁለ ነገሬ ናት፣ ከቤተሰቦችን በላይ ናት። ለምሳሌ ስለ ኢትዮጵያ ላይ የጠየቃችሁኝ ያለችው በጣም ነው የምወዳት። ሞት መጥቶ በእግሩ መጥቶ ሞት እናትሽን ከምወስዳት ኢትዮጵያን ከምወስዳት ቢለኝ እናቴን እሰጠዋለሁ። ለምን ብትሉ እናቴ ብትሞትብኝ እኔ ብቻ ነኝ የቲም የምሆነው። እኔና እህቶቼ እናቴ በማህፀኗ የወለደቻቸው ናቸው። ኢትዮጵያን ግን ብዙ ሰዎች ይመክኑ፣ ብዙ ሰዎች የቲም ይሆኑባታል። ኢትዮጵያ ከሁሉም በላይ ናት ለእኔ። በጣም እወዳታለሁ፣ ሀገሬን እወዳታለሁ። ግን ምንም ነገር አላረኩላትም። ዘጠነኛ ጥያቄ፣ ከባልተቤትሽ ጋር ለምን አብረሽ አትሰሪም? ለምን በቪዲዮ አይታይም? የሚዲያ ሰው አይደለም፣ አይወድም። እኔ እንጃ ለምንድን ነው ሰዎች እንደሚያፍሩ አላውቅም። ብቻ አይወድም፣ ሚዲያ አይወድም። እኔም በግድ ነው የምወጣው guys፣ እኔም በግድ ነው የተፈቀደልኝ በስንት መከራ። እና ደግሞ ዩቱብ ከከፈትኩኝ አንዴ ብቻ ነው እሱን ያገኘሁት። ዩቱብ ከከፈትኩ ወዲህ አግኝቼው አላውቅም። አንዴ ብቻ ነው ያገኘሁት። 8 ወሬ ነው። ከ8 ወር ውስጥ አንዴ ብቻ ነው ያገኘሁት። አብሮኝ እንኳ ቢኖር ራሱ አይሰራም፣ አይወድም። ለዛ ነው guys እኔም ብቻ አበረታቱኝ፣ አጠነካክሩኝ። እኔ ብቻ የት እንደምደርስ አሳየዋለሁ። 10ኛ፣ ለባቢ ፍቅርሽን ግለጭለት አድጎ እንዲያየው። ይዘሽው በመስራትሽ ያጣሽው ነገር የለም። ለአብድልአዚዝ ለልጄ አድጎ እንዲያየው የምፈልገውን ነገር በቃ ልፋቴን እንዲያይልኝ። እኔ ለእሱ ብዙ መስዋዕት ከፍያለሁኝ። በቃ ብዙ ነገር ሀታ እግሬ ምንም ነገር የለውም ነበር። እሱን አዝዬ እስከ 9 ወር ድረስ ሰው ቤት ስለሰራው እግሬ እየደም እርጋት አለው እና አንዳንድ ቦታ ላይ ብታዩት ረግቷል። ብዙ ስቆም አዝዬው በምሰራ ሰዓት የሆነ ስራ ይበዛባቸዋል እኮ ቤት ውስጥ አይደል እንዴ? እና አዝዬው በምሰራ ሰዓት እግሬ በጣም ያቃጥለኛል። በቃ እሳት ላይ የቆማችሁት የሆነ ቁስል ላይ ጨው የተነሰነሰበት ያክል ያቃጥለኛል። እና እንደዛ በሚያመኝ ሰዓት ለልጄ ያለኝ ፍቅር እየጨመረ ነው የሚሄድ። ልጄን በጣም ወደዋለሁኝ። በሷ አልደራደርም። ከሁሉም በላይ ነው ልጄ ለኔ። እሺ፣ ያጣሁን ነገር ቢኖር እንደ ጓደኞቼ መሆን አልቻልኩም። ለምሳሌ ጓደኞቼ ፋሽን ሲለብሱ በፊት ጓደኞቼ ፋሽን ለብሰው ካየኋቸው ያንን ፋሽን እኔ ካልገዛሁት እታነቃለሁ፣ እለብሳለሁ። ልብስም ይሁን ስልክም ይሁን ምንም ነገር ይሁን ያን ነገር እኔ አደርጋለሁ። አሁን ግን ለልጄ ነው ማድረግ የምፈልገው። ልብስ እንኳ የሆነ ልብስ ካየው ለእኔ ትቼ ለእሱ ነው የማደርግለት። በፊት ግን ቦርሳ ያለው ብር ቢያልቅ እንኳ ስራ ሄጄ ወሬ ሞልቼ ያችን ልብስ እስክገዛ ድረስ ቀልቤ ሽቅል ነበር የሚለው። እና ያጣውን ነገር ቢኖር እንደ ጓደኞቼ ያው መዘነጥ አቁሜያለሁ። ሲቀጥል በ2003 ነበር የምሰራ፣ ልጅ ይዤ ስለምሰራ በሻንድ ነው አሁን የምሰራው። በቃ ግን ከሱ ፍቅር እሱ ጋር ማደጌን በቃ አይኔ ላይ ሲያድግ በቃ ከሱ የሚበልጥብኝ ነገር የለም ብዬ እሱ ጋር ነው ያለው። ደስተኛ ነሽ ይላል። አዎ ደስተኛ ነኝ፣ በጣም ደስተኛ ነኝ። ልጅ ከምንም በላይ ነው እና ደስተኛ ነኝ። 11ኛ በቻናልሽ ምን መስራት አስበሻል? አገርስ የመሄድ እቅድ የለሽም ወይ? በቻናሌ መስራት ብዙ ነገር አቅጃለሁ። የመጀመሪያው ነገሬ አገር ቤት ሄጄ ደካማ ሰዎችን በቻናሌ እየቀረጥኩኝ ያ ቻናሌ የሚቆጥረውን ዶላር ለነሱ ለችግራቸው እንዲያደርጉ፣ ከገጠር ወይም ከከተማም ሆኖ በባዶ እግራቸው እየሄዱ እንቅፋት እየመታቸው እግራቸውን በጨርቅ ጠምጥመውት እየደማ ማለት በጨርቅ ጠምጥመውት አውራጣታቸውን እግራቸውን እንቅፋት እየመታቸው ልብሳቸው ተቀዶ እየጣፉ የሚለብሱ ወገኖች አሉ። ለነሱ እነሱ ቪዲዮ ቀርጽና ያ ቪዲዮ የሚቆጥረውን ዶላር እኔ አቅሜ ስለሌለኝ ነው። ካለኝ ችግር የለም እኔ እረዳቸዋለሁ። ያ የሚቆጥረውን ዶላር ለእነሱ ጫማ ለእነሱ ልብስ በመግዛት ብዙዎችን እረዳለሁ ብዬ አስቤያለሁኝ። እንደዛ ነው ያሰብኩት። አገር ለመግባት ደግሞ እቅድ አለኝ። ቻናሌ ይደግልኝና አገር ገብቼ እንደዚህ አይነት ስራዎችን ነው የምሰራ። ለተቸገሩ ቡና እያማራቸው የቡና መግዣ አጥተው የሚቀመጡ ሰዎች አሉ። ወላሂ ወረበል ከአባ የቡና ሱስ ያለባት ሴትዮ እኔ አውቅ ነበር። ቡና ያማራት ውሃውንና ጨውን ምልሁን አፍልታ ትጠጣ ነበረ፣ በጣም ሱስ ስላለባት። ወላሂ ለእንደዚህ አይነት ሰዎች እየገዛሁኝ እየሰራሁኝ ዶላር በዛ ቻናሌ በሚቆጥረው ብር ለምሳሌ ለእሷ እንደዛ ብዬ ተናግሬላት ያ አሁን ለምሳሌ ቪዲዮ ቀረጥኩኝ፣ እንዴት ያንድ ልጅ ሴትዮ አለች መርዳት ትፈልጋላችሁ ወይ ምናምን እላለሁ። ሰው ከረዳት መረዳት፣ ካልረዳት ግን ያ ቪዲዮ የሚቆጥረውን ዶላር ለእሷ እሰጣታለሁ። ለተቸገረችበት ቡና እንድገዛበት ምን እንድገዛበት አደርጋለሁኝ። ብዙ ነገር አስቤያለሁ እና ሀገር ቻናሌ ከፍ ይበል እንጂ አገር ለመግባት አስቤያለሁ ማለት ነው። የዛሬው ጥያቄ ይህን ይመስላል። ያው በጣም ስራ ላይ ስለሆንኩኝ ደግሞ በሰፊው ብዙ ነገር ባወራ ደስ ይለኝ ነበረ። ልጄንም በግድ ነው ያስተኛሁት፣ ስራ ስላለኝ ነው። አመሰግናለሁ እስካሁን ስለተከታተላችሁኝ። ክበሩልኝ፣ ከክፉ ነገር ይጠብቃችሁ። እወዳችኋለሁ። ሙሪማስም ከልብ አመሰግናለሁ። አበረታቷት፣ like፣ comment አድርጉላት። አስተያየታችሁን comment ላይ ጻፉልኝ። እወዳችኋለሁ። ሰላም ሁኑልኝ።